ቲክቶክ ወዴት እያመራ ነው?
ሀብታሙን ካልሆንክም ተው እባክህ፣ እኛ እንበቃለን ለዚህ ምድር።
ሰላም ሰላም፣ ውድ የቱኬ ቦይስ ተከታታዮች እንደምን አላችሁ?
ቱኬ ቦይስ ነን።
ሀብታችን
ያ እዚህ ሻይ እያለን የሆነ ሰው እንጠይቅ።
እስቲ ለዚህ ለማይሰራና ራሱን ላለወጠ ህዝብ ምን ትመክረዋለህ?
ተለወጥ ነው። ሀብታም መሆን ጥሩ ነው።
አዎ።
ሀብታሙን ካልሆንክም ተው እባክህ፣ እኛ እንበቃለን ለዚህ ምድር።
ባባ ሀብታሙን
ገና አባባሉ አይከብድም? እኛም በቃለን
ምን ማለት ነው?
ይከብዳል። እውነት ይሄ በጣም የሚያስጠላው ብቻ እንደ ሀሳብ ብቻ ያርግልን። ሀብታም ሁን አልከው።
እኛም በቃለን ለዚች ሀገር ሰክሰ
ምኑ ነው ወንድ አሁን?
ግን አይ የምር ግን እዚህ ስናወራበት ያው ስንት የተቸገረ ሰው እያለ ብር የሚበትነው ምንድን ነው?
ጭራሽ 200 ብር ማለት በትንሹ ሰው ሀብታም ሁኑ ለሚለው ተቀበለናል።
አሪፍ ጥያቄ እናዘጋጃለን።
እንትን ደግሞ ያው መልስ እንትኑ ስታወጡ ለቴሌቪዥን ሲነገር የኢትዮጵያን ባህል የጠበቀ ምናምን ቢሆን ጥሩ። እሱን እናንተ ታስተካክሉታላችሁ።
እሺ፣ አዎ።
አሁን ለምሳሌ ወንዶች በብዛት ምን ይወዳሉ ሲባል አንዳንዱ ምን ይላል?
የኢትዮጵያን ባህል የጠበቀ ብሎ አመጣውና ነገሩ ማለት ነው። ቀለበሰ መልሶ። አሁን ለምሳሌ ወንዶች ምን ይወዳሉ? ተነቃቅተን ገና እኔ ግን ምንም አላሰብኩም።
እቺኛ ለ genius ብቻ ነው፣ ለ genius ነው። በደንብ አስቡበት።
ሲሆን ልገናኝ ያወቃችሁት የገባችሁ።
አሁን ቲክቶክ ከጀመርኩኝ 200,000 follower በላይ ሆኛለሁ እና አሁን በወር 270 ሺህ ብር አገኛለሁ ከተለያዩ ድርጅቶች ጋር በተፈራረምኩት የ promotion ስራዎች አጠቃላይ ሲደማመር ወደ 270 ሺህ ብር በወር አገኛለሁ እና ይህ የመጣው just በ law of attraction ነው እና አሁን ወጣቶች ላይ ይህ ነገር ይሰራል።
ዓለም አቀፋዊ ባለሀብት ናትናኤል ጥሩነህ በወር የ270 ሺህ ብር ተከፋይ ነው።
ቲክቶክ ይከብዳል እንዴ?
አይ የምር ስፖንሰር ያው መክፈል ጀምሯል ብሏል። Law of attraction እየሰራ ነው። ወጣቶች እንስራበት። ያው እኛ ትንሽ ትንሽ እየሞከርን እየተጠጋን ነው። አሪፍ ነው። እና ግን ናትናኤል ጥሩነህ የምር መጀመሪያ ቲክቶክ ላይ ሲጀምር ያለው ነገርና አሁን ያለው ነገር በጣም ያስገርማል። የምር እንደሚያወራውም እየሆነ ነው። 270 ሺህ በጣም አሪፍ።
በጣም በጣም ደስ ይላል። እውነት በጣም ያው ለእኞቹም ለሌሎቹም አሪፍ ትምህርት ይሆናል ብዬ አስባለሁ። እናመሰግናለን።
Law of attraction።
Law of attraction ይላል።
ስሚ፣ ትላንትና by the way የተናገርሽው ልጅ እየፈለገች ነው። ናታን የዓለም አቀፍ ባለሀብት።
አረ በጥፊ ነው የቱ ጋር ነው ያለው? ግን እንደ አሁኑ ሴቶች ውበቱ መኪና ውስጥ ቁጭ ብሎ ይታየዋል። ግን ሰው የሚያየውም አያየውም። እሱን ድመት ቁንጫ
By the way ብር የለውም።
የትዋን ሰፈር ውስጥ አድጎ ደግሞ
ተበድሮ ብር እየበተን ተበድሮ ጠፍቶበት ይኸው
አምኖ ያበደረው ሰው ነው ግራ የገባ። ሰንሰለቱ artificial ነው፣ የጀርመን ቡችላ ነው።
ከተባለ ጋር እንደዚህ ነው ያለው። በቃ ወጥ ነው።
አሁን እችኛዋ በጣም ደስ አለች። በጣም ሰዎች ጋር ማለት እዚህ መጨፈር የባህል ልብስ ጠብቃ አሁን
ምንድን ነበር ያለችው? 200 ምናምን።
ብቻ ይከብዳል። እውነት አሁን እችኛ እውነት በጣም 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 ትከብዳለች ይኸኛው ነገር።
200 ምናምን እያስብሽበት ሳሮን።
አቦ ማብራት ኃይሎች ግን ምንድን ነው እንዲህ የሽፒንቅን ጥርጥር ያለባችሁ? እናቴ ተሙት አንተ አንድ ሰዓት ሙሉ ፋይዳ በለው አትነፉም። እሺ ለምን ወይ እንዲህ ጥላ አታረጉለትም ለኤሌክትሪኩ? እንዴ ገና ዝናብ ሊመጣ 30 ደቂቃ ሲቀረው እየሮጠ ይደበቃል። አቦ ረዛ ይሉ
መብራቱ ሊጠፋ ዝናብ ሲመጣ 30 ደቂቃ ሲቀር
30 ደቂቃ ሲቀረው አሁን በምን አውቁ ነው 30 ደቂቃ ራሱ ቢለው አሁን ቆይ እሱ ነው ልጅ
የእውነቱን እኮ ነው። የምር የምር የመጥፋታችን ምክንያት መብራት።
ላገኘው ይታየኛል አቤት ሳገኘው ይታየኛል አቤት ሳገኘው ልቡ ልቡ ከንኩ ከንኩ ያረጃል።
መብራት ኃይሎች ፖሉ ጦርነት ሂዶ ነበረ። ምንድን ነው በክራንች ቆሞ?
አሁን ቢያንስ እዛ ሀገር መብራት በየደቂቃ ቢጠፋ አይፈርድበትም።
ኧረ ሰው ላይ እንዳይወድቅ አደራችሁ፣ አደራችሁ ሰው ላይ እንዳይወድቅ።
ፖል ራሱ በእንትን ነው የሚሄደው፣ በክራንች ነው የሚሄደው።
ኧረ ይጥፋ ይጥፋ፣ መጥፋቱን አጥፉት፣ ግን ሰው ላይ እንዳትጥሉብን እንደው።
ምንሽ ወደዚህ ሞተን የመጣው እንኳን ደህና መጣ። እንኳን ደህና ቆያችሁ አባቴ፣ እንኳን ደህና ቆያችሁ። ደንግጥ እንጂ ብሎ ምን አስደነገጠኝ? እሺ ቶ ለማንኛውም ኃጢአቶችን ዘርዝረን እንመለከታለን። ከዛ ሲኦል ነው ወይስ ገነት ነው የምትገባው የሚለውን አመዛዝነን እንወስናለን ማለት ነው። ኃጢአት ቁጥር ብርታ አንተ እርጉዝ ተማተህ ነው? ባለፈው እኮ ጓደኛዬ ማለት ታክሲ ውስጥ ከእርጉዝ ጋር ተጣሉና ያው 2 ለ1 fair አይደለም ብዬ ተደረብኩለት። ምን እሸት ኃጢአት ነው እንዴ? ቀጥታ ይሄ ነው ሰይጣን አለ እንዴ? ስጪው። ሰይጣን ተዘጋጅ። ትልቅ እንግዳ ነው እየመጣልህ ያለው። Peace peace ይኬዳል።
ኧረ ይመቸው። 2 ለ1 fair አይደለም ቤት ተደረብኩለት አላለም።
ይሄ ወደዚህ ነው ቀጥታ ነው እንጂ በቃ ምንም ምንም የለውም እኮ።
ቀጥታ አባቴ ሂድ።
ማሳዘኛም የለም ምንም የለም።
ኧረ ሂድ ቀጥታ። መቆሙ ራሱ ይኬድልሃል።
ይኬድልሃል። አይ ነገር ሁላችንም ሞት አንፍራ። ማናችንም ላይ ስለሚደርስ ቀኝ ፈታ ብሎ መቀበል ነው አማራጭ።
እርጉዝ ደብድቤ ደስ ይላል። ለሁለት fair አይደለም። አኩቻ አባቴ።
አባባ ደስ አይልም?
እኔ አኩቻ ነኝ ዋዋ ነኝ።
አላብላላኝ ኮይሾ ጋቢኔ ፈርሷል። ወንወን።
ትሄዳ እንደው እኔ አኩቻ ነኝ።
ምን መሰለህ?
ንብ
ያ እዚህ ጋር እዚህ ጋር ምድ ይባላል።
ወጥቷል።
ደብደቡ እንደውም ትንሽ ነው። ደብደቡ ትንሽ እንደውም ቃል ምን አለ ገና እንደ ስጋ።
አይ ብዙም አልመቱሽም አኩቻ። እንዳካሄድሽ አልተመታህም።
አልተመታህም።
እንዳካሄድሽ
እስካሁን ድረስ famous እስክትሆን ድረስ አልተገኘም።
እንደ አልተመታህም። ያው አሁን ላይ ትንሽ
ያው መሰለህ አንዳንዴም አለ ሰው famous እስኪሆን ድረስ አላ አይነካም። Famous ከሆነ በኋላ ነው ሰው የሚነካው።
ትከሸከሻለህ።
አንተም ያው የእነሱ እጣ ፋንታ የደረሰብህ።
አባቴ አሁን ናትናኤል ጥሩን ያስፈልገናል ማለት ነው ለእኛ bodyguard። ለዛሬ የያዝነው ቪዲዮ ይህን ይመስል ነበር። በሚቀጥለው ቪዲዮ እስክንገናኝ
Peace.
Just gotta get through.